ሪካ በቅርብ ቀን ከአፍሪካውያን ለአፍሪካውያን ከኛ ጋር ስለሆኑ ብቻ ሌላ እድል ሲሉን ነበር። እንግዲህ ሪካ በቅርብ ቀን አሁን ቀኑ ደርሶ እነሆ አገልግሎቱ የሚሰጥበት እለት ቀርቧል። አገልግሎቱ መሰጠትም ጀምሯል። በዛሬው ዕለት የፕሮግራሙ አከፋፈት ምን ይመስላል የሚለውን ከኔ ጋር አብረን እናያለን። አብረን እንግባ።
ሪካ ስሙ ቃሉ የተወሰደው አፍሪካ ከሚለው ቃል ሲሆን በእንግሊዘኛ ቋንቋ አፍሪካ የሚለውን ቃል የመጨረሻ ወይም በቀኝ corner ላይ ያሉትን አራት ፊደላቶች በመውሰድ ሪካ ወይም በአማርኛ ፊደላት የመጨረሻ ወይም ደግሞ በቀኝ corner ላይ ያሉትን ሁለት ፊደላቶች በመውሰድ ሪካ ተብሎ የተሰየመ ነው። ይሄንን ስናደርግ ማስታወሻነቱ በአፍሪካ ቀኝ corner ላይ የምትገኘውን ሀገራችንን እሳቤ በማድረግ ነው። So ለእኛ ፊደል ወይም ቃል ብቻ አይደለም፣ የአፍሪካን ቀኝ corner የያዘችውን ኢትዮጵያንም ያስታውሰናል። ያንን ይወክልልናል። Originally መነሻው ኢትዮጵያ ላይ ነው። Immediately የምናገለግለው serve የምናደርገው ሀገራችንን ሕዝብ ነው። የአጭር ጊዜ መዳረሻው አፍሪካ ይሆናል። አሁንም በዛ ድቅድቅ ጨለማ ውስጥ እንደገቡ ጮራዎች ከአፍሪካ ቀኝ corner ላይ ከኢትዮጵያ የሚወጣ ጨረር ወይም ጮራ ሪካ ይሆናል።
ሪካ ቴክኖሎጂን በመጠቀም ህይወትን ያቀላል። ከቴክኖሎጂ ውስጥም ሁላችን በእጃችን የምንይዘው ስልክ አለ። እሱ ስልክ ላይ application ወይም መተግበሪያ በመስራት ነው። ሪካ የሚሰራቸው መተግበሪያዎች ወይም application ኖች በጣም ቀላል የሆኑ፣ በሁሉም ቋንቋ የሚሰሩ፣ ብዙ ቦታ የማይዙ፣ ፈጣንና ቀላል የሆኑ ናቸው። ሪካ ለሁሉም ነው። በሁሉም ዘርፍ ይገባል። በግብርና፣ በትምህርት፣ በትራንስፖርት፣ በምግብ፣ በፋይናንስ እና በሌሎችም እየገባ የማህበረሰባችን ችግር ይፈታል፣ ህይወትን ያቀላል፣ ገቢን ያሳድጋል።
እኛ ሪካ ለአሽከርካሪዎች የተለየ ክብር አለን ብለን እናምናለን። ይህንን የምንለው ደግሞ በምክንያት ነው። ምክንያቱ ምንድን ነው? አሁን አሽከርካሪዎች እንደ ምንድን ነው አሁን ገቢ ማግኛ፣ ለድርጅቱ ገቢ ማግኛ ብቻ ሳይሆኑ፣ እንደዛ ሳይሆን አስተሳሰባችን አሽከርካሪዎች ሲያድጉ፣ በገቢያቸው ሲያድጉ፣ ወደ ተለያየ አይነት የገቢ ምንጭ ራሳቸውን ሲያሰፉ በቤተሰባዊነት አብረን ማደግ እንችላለን ብለን ስለምናስብ ማለት ነው። ስለዚህ ድርጅቱ የሚያድገው አሽከርካሪዎች ገቢያቸው ሲያድግና satisfaction በስራቸውም ባላቸው የስራ environment ከኛ ጋር ባላቸው ቤተሰባዊነትም እርካታ ሲሰማቸው ነው ብለን እናስባለን።
ሀገራችን ካለችባት ትልቅ ችግሮች አንዱ ትራንስፖርት ነው። ሪካ ያንን ይቀርፋል ብዬ አስባለሁ። በዛም ደስተኛ ነኝ። አሁን ደግሞ እጅግ በጣም ከሳቡኝ ጉዳዮች መሀል በሆስፒታል የተቸገሩ ሰዎችን ወይም ታካሚዎች ላይ ለሚሰጠው ነፃ አገልግሎት በጣም ደስተኛ ነኝ። ከሪካ ጋር ትልቅ ደረጃ እንደርሳለን ብዬ አስባለሁ። አመሰግናለሁ።
ተመልካቾቻችን እንዳያችሁት እንግዲህ ሪካ በርካታ አገልግሎቶችን ይዞ መጥቷል። ከነዛ መካከልም ሪካ ትሪፕ እና ሪካ ሾፒንግ በዋነኝነት የሚጠቀሱትና አሁን አገልግሎታቸውን የጀመሩት service ኦቹ ናቸው። እንግዲህ ሪካ ትሪፕ በርካታ ነገሮች አሉት። ከዚህም በኋላ የሚቀጥሉ ማለት ነው። በእነዚህ ብቻ አይቆምም። ሪካ ትሪፕ ላይ እስከዛሬ ምናልባትም በሌሎች ተቋማት የምናውቃቸው አገልግሎቶች ነበሩ። እነዛን አገልግሎቶች በተሻለ ፍጥነት እንዲሁም ደግሞ በተሻለ ጥራት እንዲሁም ከዛ ባለፈ ደግሞ ተገልጋዮች ሌሎች እድልም የሚያገኙባቸውን እድሎች ይዞ መጥቷል ሪካ። አሁን ደግሞ የተቋሙ ከፍተኛ ባለስልጣናት ጋር ወይም ደግሞ ከፍተኛ የስራ ኃላፊዎች ጋር አጭር ቆይታ አደርጋለሁኝ። አብራችሁን ቆዩ። ለቃለ ምልልሱ ፈቃደኛ ስለሆኑ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ሪካ ምንድን ነው እና መሰል ጥያቄዎችን ከማንሳታችን በፊት ራስዎትንና በሪካ ውስጥ ያሉትን የስራ ኃላፊነት ከማንሳት እንጀምር።
ስሜ ሺሃብ ሱሌማን ይባላል። የሪካ ቴክኖሎጂስ deputy CEO ነኝ።
አመሰግናለሁ። ሚካኤል ኤርሚያስ እባላለሁ። የሪካ ቴክኖሎጂ operational manager ነኝ።
እንግዲህ በርከት ላሉ ጊዜያት ሪካ በቅርብ ቀን እንዲሁም ደግሞ ከአፍሪካውያን ለአፍሪካውያን ከኛ ጋር ስለሆኑ ብቻ ሌላ እድል ስንሰማቸው የነበሩ ቃላት ናቸውና ሪካ ምንድን ነው?
ሪካ የቴክኖሎጂ company ነው። ሶፍትዌሮችን ይሰራል፣ ያበለጽጋል። ችግር የሚፈቱ ሶፍትዌሮችን ወደ market ያወጣል።
ያው ሪካ የብዙ ሰው ጥያቄ ነው። በዋናነት እኛ ሪካን ያመጣነው ከአፍሪካ፣ የስሙ ትርጓሜ የመጣው አፍሪካ ከሚለው በአማርኛውም በእንግሊዝኛው ሪካን ማውጣት ይቻላል። ይሄ የሚያሳየን የምንሰጣቸውን service ኦች በኢትዮጵያ ብቻ ገድበን ሳይሆን በዓለም አቀፍ ደረጃ አፍሪካን ወክለን service ኦችን በተለይም የቴክኖሎጂ product ኦችን መስጠት ነው።
ይህ ተቋም የአዲስ አይነት የአገልግሎት ዘርፎችን በቴክኖሎጂ በማገዝ ቴክኖሎጂ ተኮር ስራዎችን ለመስራት የተቋቋመ ተቋም ነው። በዚህ ውስጥ በርካታ ዘርፈ ብዙ የቴክኖሎጂ አገልግሎቶችን ለመስጠት አቅዶ እየተንቀሳቀሰ ነው። አሁን በቅርቡ የሚጀምራቸው ሁለት አገልግሎቶች አሉ። አንደኛው ሪካ ትሪፕ ነው። ሪካ ትሪፕ የትራንስፖርት አገልግሎት ነው። ካለህበት ቦታ ሆነ ጥሪ በማድረግ በ24 ሰዓት በቀና ሾፌሮች፣ በቅን ህብረተሰቡን የማገልገል ፍላጎት ባላቸው ጠንካራ የስራ ፈጣሪ ወጣቶች የሚከወን የትራንስፖርት ግልጋሎት አለ ሪካ ትሪፕ የሚል።
ሪካ ሾፒንግ ጋር ስንመጣ ደግሞ ሪካ ሾፒንግ እኛ አሁን የሰራነው ማንኛውም ግለሰብ በግለሰብ ደረጃ shop ኦችን ወይም ኦንላይን ሱቆችን ከፍቶ እንደ market place እነዛ market place ኦች በመጠቀም virtual ሱቆች፣ ለምሳሌ አንተ ሱቅ ቢኖርህ እዛ ሱቅ ላይ እቃዎችን store ታደርጋለህ፣ የሚፈልግ ሰው መጥቶ ይገዛሃል ማለት ነው። ስለዚህ market place ነው። Peer to peer ወይም individual ኦች ከ individual ኦች ጋር ነው እንጂ ሪካ በመሀል የሚያገኘው ኮሚሽንም የተለየ ጥቅምም የለም። ዋናው ሀሳቡ ሁለቱም ማገናኘት ነው።
እንግዲህ ቅድም ተጠቅሷል፣ ሪካ በውስጡ ዘርፈ ብዙ የሆኑ አገልግሎቶችን ይዞ መጥቷል። ነገር ግን ከዚህ በፊት እነሱን አገልግሎቶች ይዘው መጡ ሌሎች ድርጅቶች አሉ። ማህበረሰቡ ደግሞ ሁሌም ቢሆን አዲስ ነገር ይጠብቃል እና ሪካ ይዟቸው የመጣቸውን አገልግሎቶች እስከዛሬ ሲሰጡ ከነበሩት አገልግሎቶች በተሻለ መልኩ ለማቅረብ ምን የተለየ ነገርን ይዞ መጥቷል?
ሪካ ትሪፕ በጣም ብዙ ነገሮችን ይዞ መጥቷል። አንደኛ ድሮ የሚታወቀው በትራንስፖርት ኢንዱስትሪ passenger እና driver ነበር። አሁን ሶስተኛ ሪካ vendor የሚል ጨምረናል። ወደ passenger ኡ ከመጣው ድሮ passenger መኪና ለመጥራት ብቻ ነው የምንጠቀመው። አሁን ግን የራሳችን እቃ መላክ እንችላለን በሪካ ትሪፕ። ሌላ ደግሞ እዛ ላይ ያሉትን እንደ ምግብ፣ ልብስ፣ የተለያዩ ነገሮችን order አድርገን ያመጡልናል። ስለዚህ ብዙ ነገር መጠቀም እንችላለን ማለት ነው በአንድ application። ወደ driver ደግሞ ከመጣው driver ኦች ከዚህ በፊት ሰው ብቻ ነበር የሚጭኑት። አሁን አንዳንድ company ዎች ደግሞ እቃ ማድረስ ጨምሮበታል። እኛ ግን ሰውን መጫን ይችላሉ፣ እቃ ማድረስ ይችላሉ። ሌሎችንም የ delivery service ምግብ የማድረስ፣ medicine፣ plant፣ meat እና የመሳሰሉ ሱፐርማርኬት እቃዎችን ሹፌሮች ማድረስ ይችላሉ።
የ passenger ላይ ያለው ጥቅም ለ passenger ኦች ቅድምም press conference ኡ ላይ ሲነገር እንደነበረው አንድ ነገር ብቻ አይደለም የሚያገኙት passenger ኦች application ውስጥ ሲገቡ። ሌሎች application ኦች ላይ አሁን ያሉት ከተማዎች ላይ አንድ ነገር መጓዝ ነው ያለው።
እኛ application ጋር ሲመጡ ያንን service ብቻ ሳይሆን እቃ ማጓጓዝ፣ እቃን መላክ፣ ለምሳሌ ከአንድ ቦታ ወደ አንድ ቦታ እቃ ይድረስልኝ ብዬ order ማድረግ እችላለሁ፣ የራሴን እቃ ማለት ነው። በሁለተኛ ደረጃ ደግሞ የተለያዩ ግብይቶችንም ከ vendor ኦች ላይ መውሰድ ይችላሉ። ከ vendor ኦች ላይ ማዘዝ፣ ከተለያዩ የ product ሰጪዎች፣ service ሰጪዎች ጋር ይህንን product ላክልኝ፣ ከፋርማሲ ይህንን ነገር ላክልኝ፣ ከምግብ ቤት ይህንን ነገር ላክልኝ ብሎ passenger ኡ እዛው ከዛው ደግሞ ምንም የ delivery ፍላጎቱንም ደግሞ እዛው ያሟላለታል። ሌላ ቦታ አይሄድም ለ delivery፣ ገዝቶም delivery ውንም እዛው በአንድ ቦታ ላይ ሳይወጣ ይጨርሳል ማለት ነው። Passenger ኦች ይዘን የመጣነው ጥቅም ይሄ ነው።
ብዙ ቴክኖሎጂ፣ አንደኛ ፈጣን ቴክኖሎጂ፣ በቅርብ ርቀት ትራንስፖርት የሚገኝበት application፣ coin፣ ሪካ coin የሚል coin ኡ ሲጠራቀም የተለያዩ ነገሮች መግዛት የሚቻልበት፣ ቤት፣ መኪና፣ ሌሎችም ግልጋሎቶች፣ ራሳቸው ሾፌሮቹ ደግሞ ሾፌሮቹም coin አላቸው፣ ሪካ coin፣ በሱ ተጠቅመው አገልግሎት ይሰጣሉ።
ምናልባት ህብረተሰቡ ሪካ እንዲጠቀም ከማነሳሳትና መልእክቶችን ከማድረስ አንጻር ማስተላለፍ የምትፈልጉት መልእክት ካለ?
ሁላችሁም የሪካ ትሪፕም የሪካ shopping ም የሪካ ሌሎች ግብይቶችም የቴክኖሎጂው ተጠቃሚ ብትሆኑ ታተርፋላችሁ። በዚህ አጋጣሚ ሁላችሁም እንድትመጡ፣ ሾፌሮች እንዲመዘገቡ እንጋብዛለን። አመሰግናለሁ።
እሺ፣ አመሰግናለሁ። ማህበረሰቡ ስንል ያው የተለያየ ማህበረሰብ ክፍል አለ። ተጠቃሚዎች በ passenger ወይም ተሳፋሪዎች የምንላቸው አሉ፣ አሽከርካሪዎች አሉ። አሁን እስከ ሐምሌ 10 ድረስ የአሽከርካሪዎች ምዝገባ ነው ያለው። የአሽከርካሪዎች ምዝገባውን እያካሄድን ነው። ልክ ሐምሌ 30 ሲሆን ግን passenger ኦችም join አድርገው መጠቀም እንዲችሉ እንገልጻለን መልእክታችን። በርካታ ጥቅሞች አሉት። ልክ ሐምሌ 10 ላይ passenger ኦች ሲገቡ እነዚህ ቅድም የዳሰስኳቸው ነጥቦች በአንዴ አንድ ቦታ ላይ ነው የሚያገኙት። ስለዚህ satisfied የሆነ customer ም client ም እየፈጠርን ነው ማለት ነው ባጭሩ platform ኡ ላይ።
ሪካ ሚዲያ ላይም magazine ላይም እስካሁን በሚያደርጋቸው የ promotion መስኮቶች አብረን ስለሆን ብቻ ሌላ እድል ይላል ብዙ ጊዜ። ይህ ማለት ምን ማለት ነው ካል ከኛ ጋር የሆኑ የትኛውም company vendor ም ሊሆኑ ይችላሉ፣ trip ሊሆኑ ይችላሉ፣ driver ኦች ሊሆኑ ይችላሉ፣ customer ኦች ሊሆኑ ይችላሉ። ሌላ እድል ያገኛሉ። Driver ኦች ከዚህ በፊት እቃ የሚያደርሱ ሰው የሚጭኑ ከሆኑ እኛ ከኛ ጋር ስለሆኑ ብቻ ሌላ እድል ያገኛሉ፣ ምግብ የማድረስ፣ ሌላ ነገር የማድረስ። Passenger ኦችም እንደዛው ከዚህ በፊት ያንን application driver ለመጥራት ብቻ የሚጠቀሙ ከሆነ አሁን ምግብ ማዘዝ ይችላሉ፣ የራሳቸውን እቃ መላክ ይችላሉ፣ ሌሎች ነገሮችንም ማድረግ ይችላሉ። እንደዛውም ሌሎችም ከኛ ጋር የሚሰሩ፣ ለምሳሌ አንድ ሱፐር ማርኬት የሚሸጠው እቃ አለ አይደለ? Daily የእኛን የ vendor application ሲጠቀም ያንን sales ኡን double ያደርግለታል። እዛ አካባቢ ያሉ ሰዎችም ከቤታቸው የማይወጡ ከሌላ ቦታ የሚገዙም እዛ vendor ላይ እሱን ሲያገኙ ያንን እቃ ይገዛል። ይህ ደግሞ ለእሱ ገቢ ማሳደግ ነው እና ስለዚህ ሁላችሁም ከኛ ጋር ስትሆኑ ሌላ እድል ይኖራችኋል። አመሰግናለሁ።
እጅግ በጣም አድርጌ አመሰግናለሁ። መልካም እድል። ተመልካቾቻችን፣ ሪካ በቅርብ ቀን ሲባል ነበር። አሁን ደግሞ እለቱ ደርሶ አገልግሎቱን መስጠቱን ጀምሯል። መሰናዶውን ወደ እናንተ ያደረስኩት ከሸራተን አዲስ ሆቴል ነው። እንደወደዳችሁ ተስፋ አደርጋለሁ። መወዳ መዝናኛችን ይቀጥላል። እስማኤል ተክሌ አብሬያችሁ ቆየው። መልካም ቆይታ።